እንግዲህ ወደ መጨረሻዎቹ እንግዶች አልፈናል። ያው እንግዶቹ አሁንም ቤተሰቦቻቸውን ሊፈልጉ ነው የመጡት። እንተዋወቃቸውና ሀሳባቸውን እንሰማለን። ጸግዬ።
አዎ፣ እህትማማቾች እንደሆናችሁ እናውቃለን። ስማችሁን እንተዋወቀው መጀመሪያ።
እሺ፣ እኔ ምስራቅ ፈይሱ እባላለሁ።
ምስራቅና ዮርዳኖስ ፈይሱ።
ዮርዳኖስ ፈይሱ።
ዮርዳኖስ ፈይሱ፣ ምስራቅ ፈይሱ። ስለዚህ ማንን ለመፈለግ ነው የመጣችሁት?
አባታችን።
አባታችሁ። እስኪ እንግዲህ ስለ አባታችሁ የምታውቁትን የምታስታውሱትን የነበረውን ታሪክ፣ መጨረሻም በምን ተለያያችሁ?
ሙሉ ስሙ ያው ፈይሶ ነሞ ይባላል።
ማን?
ያው ፈይሶ ነሞ።
ፈይሶ ነሞ።
ነሞ።
ነሞ። ፈይሶ ነሞ። እሺ።
እና ያው ከእናቴ ጋር የተገናኙት ወደ ሀረር ከተማ ነው። ሀረር ቀለም አምባ የሚባል። እና ያው አባቴ ወታደር ነበረ እና ከትንሽ ጊዜ በኋላ ነው እኔ የ3 አመት ሆኜ ነው እሱ የተለያየ ማለት ነው። እና ከዛ በኋላ ያው አላገኘ ነው። ያው በህይወት ይኑር አይኑርም የምናውቀው ነገር የለም። እና ያው እሱን እንግዲህ ለመፈለግ ነው። በህይወትም ካለ ወይ ዘመዶቹም ካሉ እነሱንም እሱ በህይወት ካለም አለ፣ ከሌለም ደግሞ ያው ቤተሰቦቹን ለመፈለግ ነው። እናት ወይ አባት ሊኖረው ይችላል፣ እህት ወንድም ሊኖረው ይችላል። ያው ዘመድ ፍለጋ ነው ያው እንግዲህ ያለው ነገር ማለት ነው።
እንግዲህ አባታችሁ ጋር ስትለያዩ አንቺ 3 አመት?
አዎ፣ እኔ 3 አመት ነበርኩኝ።
ዮርዳኖስስ?
ዮርዲ ደግሞ የ3 ወር ሆና ነው እሷ እናቴ ነፍሰ ጡር ሆና ነው።
ገና ሆድ ውስጥ ነበረች።
እሱ ሊያውቃት የማይችል ይመስለኛል። አዎ፣ እኔም በደንብ ያውቀኛል። ያው የ3 አመት ሆነ ነው።
አንቺስ ትዝ የሚልሽ ነገር አለ ስለ አባትሽ? ትዝ ትዝ ይልሻል?
አዎ።
3 ዓመት?
ትንሽ ትንሽ የሆነ ነገር እንትን አለኝ፣ ግን ብዙም እንትን አለ።
3 አመት።
እንደ ህልም እንደ ህልም።
አዎ፣ እንደዛ ነገር።
እዚህ ጋር እንግዲህ ምናልባት የእናንተ እናታችሁ መጥተው ቢሆን ኖሮ ብዙ ነገር ያጫውቱናል ብለን እናስባለን። ምክንያቱም እናንተ ልጆች ናችሁ። አባታችሁ እንዴት ወጣ ከቤት፣ ምን ብሎ ነው የወጣው፣ የመጨረሻ ይሄ ለማግኘት የሚረዱ አንዳንድ ፍንጮችን ሊነግሩን የሚችሉት እናታችሁ ናቸው ብለን እናስባለን። ግን እናንተ ጋር ያለውን መረጃ ደግሞ ሁሉንም ንገሩን። የመጨረሻ ጊዜ ከቤት ሲወጡ እንዴት ነው የተለያያችሁት? ወደ ውትድርና ነው የሄዱት ወይስ የት ብለው ነው የወጡት?
ከታናሽ ደግሞ
እንግዲህ የሰማችሁትን ታሪክ አጫውቱን።
አባቴ ወታደር ነው። ለግዳጅ ወደ ደገሃቡር ሄደ። ከዛ እያለ እንትኖችን የሚያሰለጥነው እሱ ወታደሮችን ያሰለጥናል። ብርጋዴን 20 ክፍለ ጦር ነው፣ 10ኛው ማለት ነው። ከዛ አዎ፣ 20ኛ ክፍለ ጦር እዛ እየኖረ እያለ ለግዳጅ ለደገሃቡር ሄደ።
20ኛ ክፍለ ጦር።
ደገሃቡር ሄዶ ደወለላት፣ ነይ ብሎ ደወለላት። እዛ ሄደች እሷን ይዛ ለመጨረሻ ስትሰናበተው።
እናታችሁ?
አዎ፣ እሷ ጫልቱ ጅማ ትባላለች።
ማን ይባላሉ እናታችሁ? ጫልቱ ጅማ።
እዛ ልትሰናበተው እሷን እዛ ሄደች። ለመጨረሻ ጊዜ እዛ ነው የተገናኙት፣ ደገሃቡር ማለት ነው። በቃ እኔ መሄዴ ነው ብሎ በፖስታ ነበር የሚገናኙት በዛን ጊዜ ማለት ነው። ከዛ ያ ፖስታው ምናምን ተቋረጠ በውጊያ የተነሳ፣ እሱ እዛው ቀረ። እሷን ተሰናብቶ ላካት። እዛ በቃ ስጠብቅ ስጠብቅ ይመጣል ብላ በዛው ቀረ። ለመጨረሻ ጊዜ እንትን ሄደች እዛው። እሱ የተወለደው አሩሲ ነው፣ ኮፈሌ አሩሲ ነው የተወለደው።
ኮፈሌ።
አዎ፣ ለመጨረሻ ስትሄድ እሱ ወደ እንትን ምንድነው ሌላ ቦታ ሄደ። አሁንም ለግዳጅ እዛ ቦታ ሄዳ ስትፈልገው እዛ የለም፣ ወደ አሩሲ ተመልሰዋል አሏት። ጦላይ ጦላይ።
ጦላይ።
አዎ፣ ጦላይ ሄዷል ለግዳጅ ሲሏት እዛ ስትሄድም እዛ የለም። ያላትን ነገር ሽጣ፣ ወርቋን ሽጣ አሁን ለመፈለግ የሄደችው። ከዛ ጦላይ ሄዷል ሲሏት ከዛ ስትመለስ አሁንም ኮፈሌ ትመጣለች። እዛ ሲያመላልሷት በቃ ያለኝ አማራጭ ብላ ከካምፕ ትወጣና ካለችበት ወደ ሰላሌ ተመለሰች። ከሀረር ወጥታ ሰላሌ ትመጣና እኔ ተረግዤ ነው እዛ የሄድኩት። ከዛን እዛ ወለደችኝ። ተመልሳም አልፈለገችውም፣ በዚሁ ቀረን።
ሰላሌ እናትሽ አገር ነው።
አዎ።
ቤተሰቦቻቸው እዛ ናቸው። አርሲ ኮፈሌ ደግሞ ያባታችሁ።
አዎ።
ምናልባት አርሲ ኮፈሌ በአባታችሁ ወገን ታዲያ ያገኛችሁት ሰው የለም? እናትሽ የሚያውቁት ያስተዋወቋችሁ ወይ የነገሯችሁ?
ማንም ሰው የለም እስካሁን አናውቃቸው። ማንም ሰው የለም። እኛንም የፈለገ ሰው የለም። እኛም ያው እነሱን ለመፈለግ ነው እንግዲህ ያው ሀሳባችን ማለት ነው።
እናትና አባታችሁ ሲገናኙ ዘመድ ለዘመድ አልተዋወቁም ማለት ነው።
አልተዋወቁም፣ አልተዋወቁም።
አብረው የኖሩትም ጥቂት ጊዜ ይመስለኛል።
ጥቂት ጊዜ ነው። ያው እኔ ተረግዤ ያው እስከ ተወለድኩበት ጊዜ ይመስለኛል እንደዛ ነው። ብዙ ጊዜም አብረው አልኖሩም።
3 ዓመት 4 ዓመት።
እንግዲህ የወታደር የስራው ባህሪም በጣም እንቅስቃሴ ያለው ግዳጅ አለ፣ ድንገት መሄድ አለ። ድንገት መሄድ ብቻ ሳይሆን በዛው መቅረትም አለ። ብዙ መስዋዕትነት ስላለው ማለት ነው።
ብዙ ነገር አለ።
እና ይህ የእናንተ ታሪክ የብዙ የወታደር ቤተሰቦች ታሪክ ነው። እንግዲህ አባታችሁ በህይወት ኖረው እንድትገናኙ በጣም እንመኝላችኋለን። ግን በአባታችሁ ወገን ደግሞ ቤተሰቦች ብዙ ሊኖሩ ይችላሉ። እነሱም በነገራችን ላይ የፈለጓችሁ እኮ ሊሆን ይችላል፣ ያለመታወቅ ሊሆን ይችላል።
ሊሆን ይችላል።
እና የአባታችሁ ሙሉ ስም፣ አርሲ አካባቢ ያለውን ነገር እስኪ ደግሞ ንገሯቸው።
አዎ።
እሱን አጫውቱ።
ያው እንግዲህ አባቴ በህይወት ካለክ ብትፈልገንና ብናገኝ ደስ ይለናል። እና አንተ በህይወትም ባትኖር ጓደኞች ሊኖሩ ይችላሉ፣ ወይ ደግሞ ወንድም እህት ሊኖር ይችላል። እና ያው ብትኖርና እንደ ማንኛውም ሰው አባት ኖሮን እኛም እንደ ማንኛውም ሰው ተደስተን መኖር ደስ ይለኛል። ብዙ አመት ነው እኛ የከፋን፣ ብዙ ጥያቄ ነው ያለብን። እና እሱም ባይኖር በህይወት እንኳን ቢያንስ እህቶቹ ካላችሁ፣ ዘመድ ካላችሁ እና እናንተን ብናገኝ ደስ ይለናል በጣም። እና ያው እናቴ ደግሞ እንደነገረችን ሶስት ልጆች እንዳሉት እህት ወንድም ሊኖረን ይችላል። እና እህትም ወንድምም ቢኖረን ደስ ይለናል በጣም። እሱን ዘመዶች ካላችሁ ብናገኛችሁ ደስ ይለናል በጣም። የበለጠ አባቴ ደግሞ በህይወት ብትኖርልኝ በጣም ደስ ይለኛል። ባገኘ ደስ ይለኛል። የኔና የእሷ ጥያቄ ብዙ ነው እና ይሄንን ነው የምለው።
አይዞሽ። መልካም። ዮርዳኖስ፣ መልዕክት ካለሽ አንቺም ለአባትሽ ለዘመዶችሽ።
ያው አባት ብሎ ለመጥራት ብዙ በጣም ያስቸግራል። አባ ልል አልችልም። ወይ ልንገናኝ ላንገናኝ እንችላለን። እኛ ብዙ መከራ ነው ያሳለፍነው። ካለ አለ፣ ካሌለ ደግሞ ያው እህት ወንድም እናትም ልትኖር ትችላለች። አሩሲ ከተማ ኮፈሌ የምትኖሩ እሱን የምታውቁት ካላችሁ እንድታገናኙን እንጠይቃለን።
አይዞሽ።
አይዞሽ።
እቺ ሶፍት።
እኛ ብዙ ነገር ያምነናል። ብዙዎች አባት ኖሯቸው ብዙ ነገር ሲያወሩ ይሄን አመት ዘመን አልተናገርንም። ብዙ ነገር ለአንተ ስንጠነቀቅ ትዳርም ኖሮ ካለ በቃ እስካሁን ሽሽት ነበረ ትዳርን ላንበትን፣ አሁን ደግሞ ካለ አለው እንድትለን ካሌለህም ደግሞ ያው ዘመዶቹ አለን እንድትሉ እንፈልጋለን። ብዙ ችግር አሳልፈናል። አንተም እኛም ፍለጋ ፍንጭ የሆነ ጊዜ ሰምተን ነበረ ለመፈልግ እንደምትፈልግ። እናታችን ብዙ መረጃ እንዳለ ደግሞ ነግራናለች። ብዙ ነበረ ሊቃጠልበት ይችላል ብላ ነው ያሰበችው። እሷም ግን አስባለች ለመፈለግ ግን በህይወት ልትኖር አትችልም ብላ ነው እናቴ። ተለዋውጣችኋል መረጃ፣ እሷም የት እንዳለች አንተም የት እንዳለ ተነጋግራችኋል። ስለዚህ የእሷ አለ፣ የአንተ ከተቃጠለብህ እኛ አለን ልጆችህ። ከፈለከ እኔ ላታቀኝ ትችላለህ፣ ግን እሷ አለች እና ይሄን ነው የምፈልገው፣ ማስተላለፍ የምፈልገው።
እናታችሁ ይቅርታ በህይወት አሉ? እናታችሁ
አለች።
እናቴ በህይወት አለች አለች።
አሉ? እሰይ ያቆየላችሁ።
ልጆች እንዳላቸው እና የተለያዩ መረጃ ሰምታችሁ እንደምታውቁ ስታጫውቱ ነበር እና ይሄ መረጃ መቼ የመጣ ነው? ያው ፍንጭ እንዲሆነን ነው።
አዎ መረጃ ያው እናቴ እንደተጋባን ሶስቱ ልጆች እንዳሉት ነግሮኝ ነበር አለች።
አሀ እናንተ ከመወለዳችሁ በፊት።
አዎ እኛ ከመወለዳችን በፊት ሶስት ልጆች እንዳሉት ነግሮኝ ነበር አለች።
አሀ
እና ያው እነሱም ካሉ እኛ በጣም ደስ ይለናል። ወንድሞች ቢኖሩንም በጣም ደስተኛ ነን። ያው ጸዲ አንድ ማለት እኔ ማነኝ የሚባለው ነገር አለ። ተወልደሽ እኔ ከየት ነው የመጣሁት የሚባለው ነገር አለ። እኛ ምንም ምንም አንፈልግም፣ ግን አለው ወይ ደግሞ ዘመዶቻችን እንዲህ ናቸው እንዲባል ነው የምንፈልገው። በቃ ቤተሰብ እንዲኖረን ነው የምንፈልገው። እሱም ያው ህይወት ካለውም ህይወቱን ለመበጥበጥ አይደለም፣ በቃ አለው ብቻ ለእኛ ትንፋሹ በቂ ነው። ዘመዶችም ካሉ ለእኛ በቂ ነው። ሁሉ ልጆቹም እውነት ካሉም ደግሞ ለእኛ በቂያችን ነው። ያው ወንድም ቢኖረን ደስ ይለናል እኛ በጣም።
ይኖሯቸዋል። አሁን ካለው መረጃ ወንድም እህቶች ይኖሯቸዋል እንዳላችሁት እናንተም ለእሳቸው በማሰብ ነው ይህን ያህል ዘመን የቆያችሁት። ያው አንዳንድ ጊዜ ሁሉ ነገር ያው የራሱ የሆነ ጊዜ አለው አይደለም? ይሄ ጊዜው ሊሆን ይችላል። እንግዲህ አባታቸውም በህይወት ኖረው ከእናንተ ጋር እንዲገናኙ እኛም እንመኝላቸዋለን። ምናልባት እሳቸው እንኳን በህይወት ባይኖሩ ወንድም እህቶቻችሁ፣ ቤተሰቦቻችሁ ቦታውም ስለሚታወቅ አርሲ ኮፈሌ እኔም ሰሞኑን እዛው አካባቢ ነበርኩኝ እና በቃ በጣም ለምለም ብቻ ሳይሆን ጥሩ ልብም ያላቸው ሰዎች የሚኖሩበት አካባቢ ነው። ስለዚህ ፎቶግራፍ አለ አይደለም?
ፎቶግራፉ አለ።
አንቺን ነው የታቀፉት?
ፎቶግራፍ ስትመለከቱ በሙሉ
አዎ፣ አጎቴም ያው እሷ እንዳለችን አጎትሽ ነው ይሄኛ አንቺን ያቀፈሽ አጎትሽ ነው ያለችኝ። ከእናቴ ጎን የቆመው ደግሞ አባቴ ነው።
ቆማችሁ ያላችሁት ፎቶግራፍ
ስትሰናበቱ የመጨረሻ የሄዳችሁ ማለት ነው።
ብዙ ፎቶች ነበሩ። በተለያዩ ምክንያቶች ነው የተቃጠሉብን። የአባቴ ፎቶ ልብሱንም ማዕረጉንም ለብሶ ብዙ ነበረ ፎቶ ያለው። በአንዳንድ ነገሮች ነው የተቃጠለው ማለት ነው።
ማዕረጋቸው ምንድን ነው? የሰማሽው ነገር አለ?
ያው ሻለቃ ነው የምትለው እናቴ። ሻለቃ ነበረ።
ስለዚህ ሙሉ ስማቸው ከነ ማዕረጋቸው እስኪ ንገርን። ሻለቃ
ፈይሶ ነሞ።
ሻለቃ ፈይሶ ነሞ። እንግዲህ ፈይሶ ነሞ ወይም የአቶ ነሞ ቤተሰብ አርሲ ኮፈሌ ብዙ ሰዎች ትኖራላችሁ። ያለመገጣጠም ሊሆን ይችላል። በቀላሉ እንደምትገናኙ ነው የማስበው። ምክንያቱም መረጃዎች ስላሉ እህት ወንድም ከሌላ የሚወለዱ ስላሉ፣ ስለዚህ ይናፍቋቸዋል። እህት ወንድሞች፣ አባት፣ ቤተዘመድ በሙሉ ይኸው ልጆች ይናፍቃሉ። እስካሁንም እንግዲህ ለቤተሰብ ጥንቃቄ ተብሎ ነው ይሄ ሁሉ ያልተደረገው። ብዙ መስዋዕትነት ከፍለዋል። አደራ ለማለት እንወዳለን። እንግዲህ ታች በተመለከተው ስልክ ቁጥር ማንኛውንም መረጃ አድርሱን። ለእናንተ አምላክ ይርዳችሁ። እንግዲህ ዛሬ የነበረን በህይወት መስመር የተጠፋፉ ሰዎችን ያፋለግንበት ዝግጅት ይህን ይመስላል። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞች እናልፋለን። አብራችሁን ቆዩ።